እግዚአብሔርን አመሰግናለሁ። እንደገና ዓመቱን በሙሉ እግዚአብሔር በድል አቀዳጅቶ ለዚህ ለከበረ እንደገና አንድ ተጨማሪ ቀን እግዚአብሔር ስለሰጠን እግዚአብሔርን ከልብ አመሰግናለሁ። ሰላም ለእናንተ ይሁን ቅዱሳን ወገኖች፣ እንደምን ናችሁ? እግዚአብሔርን በጣም አመሰግናለሁ። እንግዲህ ዓመቱን በሙሉ እግዚአብሔር ብዙ ነገር ነው ያደረገልን፣ ጸጋውን አብዝቶልናል። ሁላችንም በሳምንቱ ስንጸልይ ነበረ፣ በወሩ ስንጸልይ ነበረ። እግዚአብሔር ጋር እንድንገናኝ በጣም አዲስ ነገር እግዚአብሔር እንዲሰጠን በብዙ እናስባለን፣ በብዙ እንጓጓለን። እውነት ነው። ዛሬም በዚህ የ2017 የመጀመሪያው ቀን ላይ እንግዲህ እግዚአብሔር ፈቅዶ አገናኝቶናል። እግዚአብሔርን በጣም እያመሰገንኩኝ በቀጥታ ወደ መልእክቴ እገባለሁ። ጸሎት እናደርግና እግዚአብሔርን ቃል እናጠናለን። አቤቱ በሰማይም በምድርም ሙሉ ስልጣን ያለህ፣ ዓመቱን በሙሉ በቸርነት አቀዳጅተህ ልንጠፋ የነበርነውን እግዚአብሔር ሆይ ታድገህ፣ መርገማችንን ከኛ ላይ ወስደህ፣ ጥፋታችንን ሁሉ እንደገና ሽረህ የራስህ ስላደረግከን፣ እንደገና ተጨማሪ ቀን ስለሰጠህን እግዚአብሔር የዘላለም አምላክ ሆይ እንደ ቃልህ ወደ እኔ ጩህ እኔም መልስልሃለሁ፣ አንተ የማታውቀውንና አዲስ ነገር አሳይሃለሁ እንዳልከው እግዚአብሔር አምላክ ሆይ ዛሬ ለእኛ አዲስ ቀን ነው። ለእኛ እግዚአብሔር ሆይ አዲስ ነገር ነው። እግዚአብሔር የዘላለም አምላክ ሆይ ዓመቱ ሙሉ ጥበቃህ ያስደንቀናል፣ ያስገርመናል። ስለዚህ ክብር ላንተ ይሁን፣ ምስጋና ላንተ ይሁን፣ አምልኮ ላንተ ይሁን፣ ስግደት ላንተ ይሁን። አቤቱ የዘላለም አምላክ ባትረዳን ባታግዘን ጌታ ሆይ ዛሬ መቆም አንችልም፣ በፊትህ መኖር አንችልም። እግዚአብሔር ሆይ ስራችን የሰራህ አንተ ነህ፣ ጽድቃችን አይደለም። እናውቃለን፣ በደለኞች ነን፣ ኃጢአተኞች ነን። ዓመቱን ሙሉ በድለንሃል። ነገር ግን እንዳለፈ ክረምት እግዚአብሔር ሆይ አላስብም፣ እኔ ይቅር ብያችኋለሁ፣ እኔ ፈውሻችኋለሁ ብለህ እንደገና ጌታ ሆይ እድሜ ስለጨመርክልን እንደገና ለዛሬ ስላበቃሃን በጌታ በኢየሱስ ስም ክብር ላንተ ይሁን። ጌታ እንግዲህ ዛሬ ደግሞ ያዘጋጀህልን የፈቀድከውን የልብህን ለልባችን ሰላም የሚሰጥ ፈውስ የሚያመጣ የበለጠ ወደ አንተ እንድንጠጋ የሚያደርገን እግዚአብሔር ሆይ ደስ ብሎ እንድንቀጥል የሚያደርገንን ቃል እንድትልክልን በኢየሱስ ስም እጸልያለሁ። ይህን ስለምታደርግ ተባረክ። በጌታችን በኢየሱስ ስም አሜን። የተወደዳችሁ ወገኖች እንደገና እንግዲህ እግዚአብሔር ፈቅዶ ለዚህ ጊዜ ስላበቃ እናመሰግናለን። ያው በኢትዮጵያ ውስጥ እንግዲህ 2016ን አልፈን 2017 ላይ ደርሰናል። እንደ መጽሐፍ ቅዱስ እንግዲህ እያንዳንዲቷ የምትጨመርልን ቀን ለእኛ አዲስ ነች። እያንዳንዲቷ የምትጨመረው ደቂቃዋም፣ ሰዓቷም፣ ሳምንቷም እያንዳንዲቷ ትናንትና ትናንትና ነው። ትናንትናን አልፈን ዛሬ መድረስ በራሱ ትልቅ እድል ነው። ይሄ እግዚአብሔር ሲፈቅድ ነው ወገኖች። ይሄ ማየት ያልቻሉ፣ እዚህ መድረስ ያልቻሉ፣ በመኝታቸው የቀሩ፣ ወደ መቃብር የወረዱ በርካቶች አሉ። የእግዚአብሔር ቃል ሲነግረን ምንም ነገር ከፀሐይ በታች ምንም አዲስ ነገር የለም ነው የሚለው። ምንም አዲስ ነገር የለም። ያው 365 ቀኑ ነው የሚሽከረከረው። እንደውም በእኔ መረዳት ምድር እያረጀች ነው። እኛ እድሜ ሲጨመርልን እኛ አንድ ቀን አልፈን ወደ አንድ ቀን፣ ዓመት አልፈን ወደሚቀጥለው ስንሄድ ከእድሜያችን ላይ እየተቀነሰ ነው የሚመጣው። ጉልበታችን ይቀንሳል፣ አይናችን ይደክማል፣ ብዙ ነገሮቻችን እየቀነሰብን ነው የሚመጣው። ግን ምንድን ነው እግዚአብሔር በኢሳይያስ ምዕራፍ 43 ቁጥር 19 እስከ 20 ላይ ባለው ሐሳብ ላይ ግን እግዚአብሔር እንደ ቃሉ ለእኛ የተናገረው ነገር አለ።
እሱን እንመለከታለን። እስቲ ኢሳይያስ ምዕራፍ 43 ቁጥር 19 እንደዚህ አነበዋለሁ። የፊተኛውን ነገር አታስቡ። በሌላ ትርጉም ደግሞ የፊተኛውን ነገር አታስታውሉ፣ አታስተውሉ፣ የጥንቱንም ነገር አታስቡ። እነሆ አዲስ ነገርን አደርጋለሁ፣ እሱም አሁን ይበቅላል፣ እናንተም አታውቁትም። በምድረ በዳም መንገድን በበረሃም ወንዞችን አደርጋለሁ። እግዚአብሔር ለመረጠው ሕዝብ ምስጋናዬን እንዲናገሩ ለእኔ የፈጠርኩት ሕዝብ የመረጥኩትን ሕዝቤን አጠጣ ዘንድ በምድረ በዳ ውሃን በበረሃ ወንዞችን ሰጥቻለሁ። የምድረ በዳ አራዊት ቀበሮችና ሰጎኖች እንኳን ያከብሩኛል። እግዚአብሔር በሕይወታችሁ አዲስ ነገር ነው የሚያመጣው። አዲስ ነገር እግዚአብሔር መገለጥን እንደገና ዛሬ ለምን አደረሰኝ ብለን እንድናመሰግነው። ማለዳ ማለዳ እኮ እግዚአብሔር አዲስ ነው። እግዚአብሔር ነው በሕይወታችን አዳዲስ ነገሮችን የሚያመጣው እንጂ ያው ነው፣ ዓመቱ ያው ነው። ግን የኛ መለወጥ አዲስ ነገር ነው። በቃሉ መሰራት አዲስ ነገር ነው። ታዲያ በዚህ አዲስ ነገር አመጣለሁ የሚለው እግዚአብሔር እንደ ቃሉ ምን ያስተምረናል? ርዕሴን ምን ብየዋለሁ? አዲስ ነገር ለሕዝቤ ብየዋለሁ። እግዚአብሔር ይመስገን። እነዛ የቀደሙ ነገሮችን አታስቡ። እንግዲህ አዲስ ነገር ለመቀበል ያለፈውን ነገር ግድ ነው መርሳት ያስፈልጋል። ያለፈውን ነገር እንደ ቆሻሻ ጥራጊ መቅበር ያስፈልጋል። ያለፈው ጉዳታችንን እንርሳው። ያለፈው ለብዙ ሰዎች ላይ የፈረደባቸውን ወይም ደግሞ የተፈረደብን ነገር እንርሳው። ምድረ በዳችንን እንርሳው። እንዳለፈ ክረምት እንርሳ። መጠላታችንን እንርሳው። አመፀኝነታችንን እንርሳው። መቅደሱን ማርከሳችንን እንርሳው። ዘረኞች መሆናችንን እንርሳው። ተንኮለኞች ነበርን፣ አዎ እንርሳው። ስቃያችንን እንርሳው። ማጣታችንን እንርሳው። ጥላቻችንን እንርሳው። የህመም ጊዜዎቻችንን እንርሳው። መገፋታችንን፣ መክፋታችንን፣ እነዛን ክፉ ነገሮች ሁሉ እንርሳ። ስንፍናችንን እንርሳው። አድሎ ማድረጋችንን እንርሳው። ሰነፎች መሆናችንን እንርሳው። ቡድን ሰርተን የሰራናቸውን በደሎች ሁሉ እንርሳ። ለምን? እነዛ ነገሮች ቀብረናል፣ ንስሐ ገብተናል፣ እግዚአብሔር ፈውሶናል። አዲስ ነገር እግዚአብሔር ለሕዝቡ ለእኔና ለእናንተ ሊሰጥ እግዚአብሔር ታማኝ ነው። እግዚአብሔር የተመሰገነ ይሁን። እንግዲህ ዓመቱን ሙሉ እነዚህን ነገሮች እያሰባችሁ እንድትኖሩ በጌታ ፍቅር አደፋፍራችኋለሁ። እንግዲህ በመጽሐፍ ቅዱስ ውስጥ በጣም ብዙ አዲስ የተባሉ ነገሮች አሉ። በመጽሐፍ ቅዱስ አዲስ ቤት አለ፣ አዲስ ሚስት አለ፣ አዲስ ማሰሮ አለ፣ አዲስ ለምለም አለ፣ አዲስ መንፈስ አለ፣ አዲስ ትምህርት አለ፣ አዲስ ሰው አለ፣ አዲስ ስም አለ፣ አዲስ ገመድ አለ፣ አዲስ ሰረገላ አለ፣ አዲስ ቅኔ አለ፣ አዲስ ሰማይ አለ፣ አዲስ ኪዳን አለ፣ አዲስ ሕይወት አለ፣ አዲስ ቤተ ክርስቲያን፣ አዲስ የጦር መሳሪያ አለ፣ አዲስ ልብስ አለ፣ አዲስ ምስጋና አለ፣ እንደዚሁም አዲስ ቃል ኪዳን አለ፣ አዲስ አቁማዳ አለ፣ አዲስ ፍጥረት አለ፣ አዲስ ትእዛዝ አለ። ይሄ ሁሉ አሁን ያልኳችሁ መጽሐፍ ቅዱስ ውስጥ ያሉ አዲስ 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 እያለ የሚጠራቸው ነገሮች ናቸው። እኔ ግን በዚህ ጊዜ በ2017 ጌታ ፈቅዶና ወዶ ብንኖር፣ ዓመቱን ብንኖር፣ እግዚአብሔር ለኛ ለልጆቹ አዲስ ነገር የሚለውን ይነግረናል። አዲስ ነገር ቅድም እንደጠቀስኩላችሁ ኢሳይያስ ምዕራፍ 43 ቁጥር 19 ላይ በተለይ የጥንቱን ነገር አታስቡ፣ እነሆ አዲስ ነገርን አደርጋለሁ፣ እሱም አሁን ይበቅላል። በምድረ በዳ መንገድ ላይ ወንዞችን አደርጋለሁ። ይሄ ሰው የሚችለው ነገር አይደለም። ለማመን የሚያስቸግር የሚከብድ ነገር ነው። ግን እግዚአብሔር ይችላል። በሕይወታችሁ በጣም ብዙ ምድረ በዳዎችን አልፋችኋል። ብዙ ነገር ደርቆብናል። ብዙ ነገር አልፈናል። እግዚአብሔር ግን አሁን የሚለን ነገር ምንድን ነው? አዲስ ነገር አደርጋለሁ። አሁንን ትናንት አልፏል፣ አታስቡ፣ የኛ አይደለም። ስለ ነገ አናውቅም። ዛሬ ግን እግዚአብሔር የሰጠን ቀን ነው። ዛሬ ላይ እናስብ። ዛሬ ላይ ከእግዚአብሔር ጋር እንጣበቅ። ዛሬ ላይ እግዚአብሔር በሰጠን ነገር ላይ እያከበርነው እያመሰገንነው እንቀጥል። የባለፈውን ዓመት የትናንትናውን አታስቡ። እሱ አልፏል፣ እንዳለፈ ክረምት። በቃ አሁን አዲስ ነገር እግዚአብሔር አበቅላለሁ እያለ ነው። እህቴ፣ እግዚአብሔር በአንቺ አዲስ ነገር ያበቅላል። እንዲያበቅልልሽ የምትፈልጊውን ነገር፣ እግዚአብሔር የፈቀደውን ነገር እንዲሰጥሽ ግን የተዘጋጀ ልብ ያስፈልግሻል። የጥንቱን የትናንትናውን ስቃይሽን መርሳት አለብሽ። ወንድሜ አንተም እንደዛው ምን ትፈልጋለህ? በዚህ በ2017 ምን ትፈልጋለህ? እግዚአብሔር ምን እንዲያደርግልህ ትፈልጋለህ? እኔ፣ ቤተሰቤ በሙሉ ቅዱሳኖች፣ የመጨረሻው ዘመን ክርስቲያኖች፣ እግዚአብሔር ለዓለም መልእክት እንድናስተላለፍ የጠራን ቅዱሳኖች፣ ይሄንን የሶስቱ መልአክ መልእክትን የተሸከምን ኃላፊነት የተሰጠን ባሪያዎች ምን እግዚአብሔር እንዲያደርግልን ትፈልጋላችሁ? አዲስ ነገር፣ እሱም አሁን ይበቅላል። እነዚህ አዲስ ነገሮችን ዛሬ እንደ እግዚአብሔር ፍቃድ አካፍላችኋለሁ። ሕዝቅኤል ምዕራፍ 36 ከቁጥር 26 እስከ 27 እነዚህ ናቸው ለእናንተ እግዚአብሔር አዲስ ነገር ብሎ ያዘጋጀው። እነኚህ ምን ተብሎ ይጠራሉ? ሰባቱ የተስፋ ቃላቶች። እግዚአብሔር በቃል ኪዳኑ ታማኝ ነው። እግዚአብሔር በቃሉ ታማኝ ነው። እግዚአብሔር ያለውን ይፈጽማል። እንዲህ ነው ያለው፣ አሁን አዲስ ነገር ይበቅላል፣ አሁን አደርጋለሁ አለ። ከዚህ ሰዓት ጀምሮ በእምነት ተቀበሉ። እግዚአብሔር የሚችል አምላክ ስለሆነ እግዚአብሔር የተመሰገነ ይሁን። ምንድን ነው የመጀመሪያው? አዲስ ልብ እሰጣችኋለሁ። አዲስ ልብ። ያ አስቸጋሪው ልብ ጠፋ። ያ ለእግዚአብሔር ክብር የማይሆን ልብ ጠፋ፣ ተወገደ፣ ተጠረገ። እግዚአብሔር ነቀለው፣ እግዚአብሔር ቆረጠው። አሁን አዲስ ልብ። ይሄ አዲስ ልብ ፍጹም የሚያደርግ፣ ሰላምን የሞላው፣ የፍቅርና የሰላም አምላክ ከኛ ጋር መኖሩን የሚያሳይ ልብ ነው። እስቲ ሁለተኛ ቆሮንቶስ ምዕራፍ 13 ላይ ሄደን እንመለከታለን። የእግዚአብሔር ቃል እንደዚህ ይላል። ሁለተኛ ቆሮንቶስ ምዕራፍ 13 በጣም በጣም ግሩም የሆነ ቃል ነው። ምዕራፍ 13 ቁጥር 11 እንደዚህ ይላል። በቀረውስ ወንድሞቼ ሆይ ደህና ሁኑ፣ ፍጹማን ሁኑ፣ ምክሬን ስሙ፣ በአንድ ልብ ሁኑ፣ በሰላም ኑሩ። የፍቅርና የሰላም አምላክ ከእናንተ ጋር ይሆናል። አሜን። አያችሁ፣ እግዚአብሔር አዲስ ልብ ሰጣችኋለሁ ሲለን ያ በሱ ሕይወት ውስጥ ያለው፣ በሱ አመለካከት ውስጥ ያለው፣ እሱ ሲኖራቸው የነበሩትን ባህሪያቶች በሙሉ እግዚአብሔር ለኛ ሊሰጠን ቃል ገባ። ስለዚህ በጌታ ፍቅር ጠይቃችኋለሁ፣ እግዚአብሔር ይሄንን አዲስ ልብ እንዲሰጣችሁ በእምነት ተቀበሉ። ሰጥቷችኋል። ወንድሞቼ ሆይ ፍጹማን ሁኑ። አዲስ ልብ እግዚአብሔር ሲተክልልን ፍጹማን ነው የምንሆነው። ምክሩን ስንሰማ በአንድ ልብ ነው የምንሆነው፣ በሰላም ነው የምንኖረው። የፍቅር የሰላም አምላክ ያኔ እግዚአብሔር ከኛ ጋር ይሆናል ማለት ነው። ክብር ለእግዚአብሔር ይሁን። ይሄ አዲስ ልብ ነው። ሌላው ይሄ አዲስ የሚሰጠን ልብ ስለ ወንጌል የሚጋደል ልብ ነው። ስለ ወንጌል የሚያስማማ የሚያፍቅር ልብ ነው። የቅዱሳንን ልብ የሚያሳርፍ ልብ ነው። ይሄ አዲስ ልብ ስለ ቅዱሳኖች የሚጨነቅ የሚያስብ ነው። ከኔ ይልቅ ለወንድሜ፣ ከኔ ይልቅ ለእህቴ ብለን እንድናስብ የሚያደርግ ልብ ነው። የቱ? ይሄ አዲሱ ልብ። እንግዲህ እግዚአብሔር ይሄን ልብ እውነት ይዘን ዓመቱን ሙሉ የእግዚአብሔርን ስራ እንድንሰራ ጌታ በጸጋው ይርዳን። ሁለተኛው እግዚአብሔር አዲስ ነገር አደርጋለሁ፣ አሁን ይበቅላል፣ በምድረ በዳ ውስጥ እንደ ወንዝ ምንጮችን አፈልቃለሁ ያለው እግዚአብሔር፣ ሁለተኛው ደግሞ አዲስ መንፈስ በውስጣችሁ አኖራለሁ። በፊት የጭንቀት፣ በፊት የፍርሃት፣ በፊት የስንፍና፣ በፊት አለማወቅ፣ በፊት ብዙ ከእግዚአብሔር ሐሳብ ጋር የሚቃረን የጽድቅ ጠላት የሆነ በ2016 ላይ ነበሩ። አሁን አናስብም። አሁን እነሱን አናነሳም። ረስተናል፣ ቀብረናል። አሁን እንደ እግዚአብሔር ፈቃድ ምንድነው? አዲስ መንፈስ። ይሄ አዲስ መንፈስ ደግሞ የእግዚአብሔርን ስራ በሙላት እንድንሰራው፣ ደስ እያለ እንድንሰራ የሚያደርግ ነው። እስኪ ኢዩኤል መጽሐፍ ላይ እንሄድና የእግዚአብሔር ቃል ምን እንደሚለን እንመለከታለን። ኢዩኤል መጽሐፍ ምዕራፍ 2 ላይ ሄደን እንመለከታለን። እግዚአብሔር በድንቅ ሁኔታ ነው እያስተማረን ያለ ነው። ኢዩኤል መጽሐፍ እንግዲህ ሁላችንም እንደምናውቀው ትልቅ የእግዚአብሔር መንፈስ ያለበት መጽሐፍ ነው። በመጨረሻ ጊዜ በሰው ልጆች ላይ ምን እንደሚከሰት የሚነግረን መጽሐፍ ነው እና እሱን ነው የምንመለከተው። እንደዚህ ይላል ኢዩኤል ምዕራፍ 2 ቁጥር 28 ላይ፣ ከዚህም በኋላ እንዲህ ይሆናል፣ መንፈሴን በስጋ ለባሽ ሁሉ ላይ አፈሳለሁ፣ ወንዶችና ሴቶች ልጆች ትንቢት ይናገራሉ፣ ሽማግሌዎች ሕልምን ያልማሉ፣ ጎበዛዝቶች ራእይን ያያሉ። ደግሞም በዚያች ወራት በወንዶችና በሴቶች ባሪያዎች ላይ መንፈሴን አፈሳለሁ፣ በላይ በሰማይ ድንቆችን አሳያለሁ፣ በታች በምድርም ደምና እሳት የጢስም ጭጋግ ታላቅና የሚያስፈራ የእግዚአብሔር ቀን ሳይመጣ ፀሐይም ወደ ጨለማ ጨረቃም ወደ ደም ይለወጣል። የእግዚአብሔርን ስም የሚጠራ ሁሉ ይድናል። የሚገርም ነው። በዚህ አዲስ መንፈስ ትልቅ ስራ ነው የሚሰራው። ይሄ ግን ዝም ብሎ አይመጣም። እግዚአብሔር ታማኝ ነው፣ ይችላል፣ ይሰጣል። አዎ፣ ግን እምነት ያስፈልጋል። ጌታ ሆይ እንግዲህ ከዚህ በኋላ የተስፋ መቁረጥ፣ የድንዛዜ፣ የድካም ነገር ከዚህ በኋላ ከኔ ተወግዷል። አሁን በእምነት ይሄን አዲስ መንፈስ እቀበላለሁ ብለን ስንዘጋጅ እግዚአብሔር ያደርገዋል። ክብር ለእግዚአብሔር ይሁን። ሶስተኛው ደግሞ የድንጋዩን ልብ ከስጋችሁ አወጣለሁ። ዘጸአት ምዕራፍ 7 ላይ እንመለከታለን። ዘጸአት ምዕራፍ 7 የድንጋዩን ልብ ከስጋችሁ አወጣለሁ። እግዚአብሔር ያ ጠማማ ድንጋይ፣ ያ በጣም ያስቸገረ ለሰውም እንቅፋት የሆነ እግዚአብሔር ያዘነበት ድንጋይ አሁን እግዚአብሔር እሱን ተመልከቱ አውጥቶ ምንድን ነው የሚሰጠን? የድንጋዩን ልብ ያወጣል። ከዛ የስጋን ልብ ይሰጠናል። እግዚአብሔር የተመሰገነ ይሁን። እንዲህ አይነት አምላክ ነው ያለን። ዘጸአት ምዕራፍ 7 ቁጥር 14 እንደዚህ ይላል። እግዚአብሔርም ሙሴን አለው፣ የፈርዖን ልብ ደነደነ፣ ሕዝቡንም ለመልቀቅ እምቢ አለ። እያችሁ የድንጋይ ልብ የደነደነ እግዚአብሔር ያልከበረበት ነገር በሙሉ እግዚአብሔር ያንን የደነደነ ጠማማውን፣ አመፀኛውን፣ አስቸጋሪውን ያንን ልብ እግዚአብሔር አውጥቶ የስጋ ልብ ሊሰጠን ቃል ገብቷል። ስለዚህ በእምነት እንቀበል። በዚህ 2017 እግዚአብሔር የድንጋዩን ልብ ከውስጣችን አውጥቶታል። ጠማማውን ልብ አውጥቶታል። አስቸጋሪውን ልብ አውጥቶታል። ማቴዎስ ምዕራፍ 15 ላይ እንግዲህ ጠማማ ልብ የምንለው ክፉ ሐሳብ፣ መግደል፣ ምንዝር፣ ስንፍና፣ ዝሙት፣ ስድብ፣ ማጭበርበር፣ መስረቅ፣ እነዚህ በሙሉ ከሰው ልብ ውስጥ የሚወጡ ናቸው። አሁን እግዚአብሔር የተመሰገነ ይሁን። እነዚህ ነገሮች በሙሉ እግዚአብሔር አወጣ። ይሄ ነው የድንጋይ ልብ ከውስጣችሁ አወጣለሁ። ለክፋት የተነሳሳን ልብ እግዚአብሔር ያወጣል። ሐዋርያት ሥራ ምዕራፍ 18 ላይ በጣም የሚያስገርመኝ ክፍል አለ። እሱን ሄደን እንመለከታለን። ሐዋርያት ሥራ ምዕራፍ 18 ላይ እንደዚህ ይላል። ምዕራፍ 18 ቁጥር 9 እስከ 12 ድረስ። ሌሊትም በራእይ ጳውሎስን እኔ ካንተ ጋር ነኝ፣ ማንም ክፉ ሊያደርግብህ የሚነሳብህ የለምና አትፍራ፣ ነገር ግን ዝምም አትበል። በዚህ ከተማ ብዙ የእግዚአብሔርን ቃል በዚህ ከተማ የሚነሳብህ የለምና አትፍራ፣ ነገር ግን ተናገር፣ ዝምም አትበል፣ በዚህ ከተማ ብዙ ሕዝብ አሉኝና አለው። ብዙ ሕዝብ አሉኝና። ስለዚህ በመካከላቸው የእግዚአብሔርን ቃል እያስተማረ ዓመት ከ6 ወር ተቀመጠ። ጋልዮስም በአካይ አገረ ገዢ በነበረበት ጊዜ አይሁድ በአንድ ልብ ሆነው በጳውሎስ ላይ ተነሱ፣ ወደ ፍርድ ወንበርም አመጡት። እሱ ግን ተቃወማቸው። ጋልዮስ ተቃወማቸው። ይህም ማድረግ ትክክል እንዳልሆነ ነገራቸው። አያችሁ፣ እነዚህ እኛ ለብዙ ጊዜ ለክፋት የተነሳሳንበት፣ አንድ ሆነን የእግዚአብሔርን ወንጌል በክፋት የመታንበት፣ የእግዚአብሔርን ወገኖች የመታንበትን ሁሉ እግዚአብሔር አስወግዶልን አሁን ምንድን ነው የሰጠን? የድንጋዩን ልብ አውጥቶ የስጋን ልብ ሰጠን ማለት ነው። እግዚአብሔር የተመሰገነ ይሁን። ይሄ ነው 2017 ላይ ለልጆቹ እግዚአብሔር ያዘጋጀው አዲስ ነገር። ወገኖቼ መብላትና መጠጣት አይደለም። አዲስ ዓመት መጣ ብለን መብላትና በመጠጣት እሱ አይደለም፣ እሱ አይደለም። እግዚአብሔር በሕይወታችን የሚሰራቸው ድንቅ ስራዎች፣ አዳዲስ ነገሮች ናቸው። እሱ ላይ ነው ትኩረት ማድረግ ያለብን እንጂ በመብላትና በመጠጣቱ ላይ አይደለም። ምግቡማ ትናንትም አለ፣ ከዛም በስቲያም አለ። ነገር ግን እግዚአብሔር ዓላማው የኛ ማንነት እንዲቀየር ነው፣ ለክብሩ እንድንኖር ነው። ለዚህ ነው እንዳልኳችሁ እግዚአብሔር ማለዳ ማለዳ አዲስ ነው። ቃሉን ስናጠና አዲስ ነው። እነኚህ ሰባቱ የተስፋ ቃላት በልባችን ሲገቡ፣ ውስጣችን ሲገቡ፣ ከኛ ጋር ሲዋሃዱ፣ በእነኚህ ላይ መኖር ስንጀምር ለእኛ አዲስ ነው። ከዚህ የበለጠ አዲስ ነገር የለም። ኤርሚያስ ምዕራፍ 32 ቁጥር 39 ላይ ምን ይላል ደግሞ ሌላው አራተኛው እግዚአብሔር ለእኛ ሊሰጠን ያሰበው ደግሞ ነው የስጋ ልብ እሰጣችኋለሁ። ለነሱም ከነሱም በኋላ ለልጆቻቸው መልካም ይሆንላቸው ዘንድ ለዘላለም እንዲፈሩኝ አንድ ልብና አንድ መንገድን እሰጣቸዋለሁ አለ። በቃ እንድንፈራው ትሁት እንድንሆን የሚያደርግ የክርስቶስ የነበረው ሐሳብ እኛ ውስጥ እንዲሆን ያ በጣም ለሰው ዝቅ እንድንል የወደቁትን እንድናነሳ በጣም ምንራራ ቸሮች በጣም ምስኪን ሚላስ የሚቀመስ የሌላቸውን የምናስብላቸው ልብ፣ የስጋ ልብ፣ የስጋ ልብ። ይሄ ከዚህ በላይ ምን አዲስ ነገር አለ? ትናንትና ከምንም ያልቆጠርነውን ሰው የራሱ ጉዳይ የምንለውን ሰው ዝቅ ብለን ያንን ሰው ታሪኩን ለመቀየር ስንነሳሳ እኔ አሁን እግዚአብሔር ባርኮኛል፣ እግዚአብሔር እኔ ቀድሶኛል፣ እግዚአብሔር ካለኝ ላይ ለሰዎች አካፍላለሁ የሚል የስጋ ልብ ዝቅ የሚል የሚያፈቅር ለሰው የሚሳሳ የሚያስብ ካለው ላይ ለሰው የሚያካፍል ለእግዚአብሔር ስራ ሁልጊዜ የሚቀና ለእግዚአብሔር ቤተ ክርስቲያን የሚቀና በገንዘቡ የሚደግፍ በምክሩ የሚገፍ በእውቀቱ የሚደግፍ እግዚአብሔር ይሄንን እንዲህ አይነትን ሰው ለመፍጠር የስጋ ልብ እሰጣችኋለሁ አለ። ወገኖቼ ማንም በራሱ ይሄን ማድረግ አይችልም። ማንም እግዚአብሔር ይሄን የስጋ ልብ ሲሰጥ ብቻ ነው። አምስተኛው ደግሞ ወደ አምስተኛው ከመሄዴ በፊት ሐዋርያት ሥራ ምዕራፍ 16 ከ11 እስከ 15 ያለውን ሐሳብ ማየት እፈልጋለሁ። ሐዋርያት ሥራ ምዕራፍ 16 እንደዚህ ይላል። ከቁጥር 13 ልጀምር። እንግዲህ እነ ጳውሎስ ከጢሮናዳብ ተነስተው እያገለገሉ እንግዲህ የሚሽነሪ ጉዞ ላይ ነበረ እና በቀጥታ ወደ አንድ ከተማ ነው የገባው። እዛ በገባ ጊዜ በሰንበት ቀንም ከከተማው በር ውጪ የጸሎት ስፍራ በዚያ መሆኑን ስላሰብን ወደ ወንዝ አጠገብ ወጣን። ተቀምጠንም ለተሰበሰቡት ሴቶች ተናገርን። ከትያጥሮን ከተማም የመጣች ቀይ ሐር ሻጭ እግዚአብሔርን የምታመልክ ሊዲያ የሚሏት አንድ ሴት ትሰማ ነበረች። ጳውሎስ የሚናገረውን ታዳምጥ ዘንድ ጌታ ልቧን ከፈተላት። እሷም ከቤተሰቦቿ ጋር ከተቀመጠች በኋላ በጌታ የማምን እንደሆን ከፈረዳችሁልኝ ወደ ቤቴ ገብታችሁ ኑሩ ብላ ለመነችን፣ በግድም አለችን። ከተጠመቀች በኋላ ይቺ ሴት በጣም ትገርማለች። ልቧን ከፈተች። የከፈተላት እግዚአብሔር ነው። ዝቅ አለች፣ ለእነሱ እንድታስብ ሆነላት። የሚገርም ነገር ነው እና ይሄ እንዲህ አይነትን መንፈስ ነው እግዚአብሔር እንዲሰጠን ሁልጊዜ እንግዲህ መጸለይ ያለብን። ቆላስይስ ምዕራፍ 3 ቁጥር 12 ላይ ደግሞ ስንመለከት እንደዚሁ እግዚአብሔር በጣም አስደናቂ ነገር ይነግረናል። ቆላስይስ ምዕራፍ 3 እንደዚህ ይላል ቁጥር 12 ላይ፣ እንግዲህ እንደ እግዚአብሔር ምርጦች ቅዱሳን ሆናችሁ የተወደዳችሁም ሆናችሁ ምሕረትና ርኅራኄን፣ ቸርነትን፣ ትሕትናን፣ የዋህነትን፣ ትዕግስትን ልበሱ። እርስ በርሳችሁ ትዕግስትን አድርጉ። ማንም በባልንጀራው ላይ የሚነቅፈው ነገር ካለው ይቅር ተባባሉ። ክርስቶስ ይቅር እንዳላችሁ እናንተ ደግሞ እንዲሁ አድርጉ። በቃ ይሄ ነው የስጋ ልብ ማለት፣ ይቅር መባባል። ፈውስ ያመጣል፣ ሰላም ያመጣል፣ ፍቅርን ይጨምራል። በጣም መተቃቀፍ፣ መደጋገፍ፣ መቀራረብ፣ የእግዚአብሔርን ስራ ለመስራት መነጋገር፣ መጸለይ፣ ክብሩን እግዚአብሔር እንዲገልጽ፣ እኛ ዝቅ እንድንል፣ እግዚአብሔር በከፍታ ላይ እንዲታይ፣ በሕይወታችን ገኖ እንዲታይ፣ ገናናው ስሙ እንዲወጣ፣ ለዓለም ፈውስ እንዲሆን፣ እግዚአብሔር የወደደውን በሕይወታችን እንዲሰራ በጣም በጣም እግዚአብሔር ያዘጋጀልን አዲስ ነገር ቢኖር ምንድን ነው? የስጋ ልብ ነው። ታዲያ እግዚአብሔርን አታመሰግነው? እንዲህ አይነት የስጋ ልብ እግዚአብሔር ሲሰጥ፣ ይሄ የተባረከ ትህትና የተሞላበትን መንፈስ እግዚአብሔር ሲሰጠን፣ እንደ ሊዲያ እግዚአብሔር ልባችንን ከፈተው ብለን በእምነት ተቀብለን መኖር አለብን። አምስተኛው አዲስ ነገር ደግሞ እግዚአብሔር መንፈሴን በውስጣችሁ አኖራለሁ። መንፈሱና መንፈሳችን አንድ እንዲሆን በእግዚአብሔር ፊት ወድቀናል፣ አልቅሰናል፣ ጸልየናል። እግዚአብሔር ያንን ከሱ የራቀው መንፈሳችንን፣ በሱ ላይ የተነሳንበት መንፈሳችንን፣ ቆሻሻ መንፈሳችንን፣ ለክብሩ የማይገዛ መንፈሳችንን፣ ሲመቸን ማምለክ ሳይመቸን መተው፣ ለእግዚአብሔር ጊዜ ያልሰጠነው መንፈሳችንን፣ ያቆጡ መንፈሳችንን፣ የማይጸለየው መንፈሳችን፣ ማነበው መንፈሳችን፣ በጣም በጥላቻና በምሬት የተሞላው በንዴት የተሞላው መንፈሳችን እግዚአብሔር ነቅሎ ምን አደረገ? አዲስ መንፈስ። ምን የሚያደርግ መንፈስ? ለሌሎች የሚደርስ መንፈስ። መንፈሴን በውስጣችሁ አኖራለሁ። ኢሳይያስ 42:1 ላይ ምን ይላል? እነሆ ደግፌ የያዝኩት ባሪያዬ፣ ነፍሴ ደስ የተሰኘችበት ምርጤ፣ በሱ ላይ መንፈሴን አድርጋለሁ። እግዚአብሔር መረጠን። እግዚአብሔር የራሱ አደረገን። እግዚአብሔር መጠቀሚያ መሳሪያ ሊያደርገን ጠራን። በዚህ ሰው ላይ፣ በእኔ ላይ፣ በእናንተ ላይ እግዚአብሔር መንፈሱን በውስጣችን ያኖራል። ያ መንፈስ ሲገባ ታሪክ ይቀይራል በሕይወታችን። እግዚአብሔር የተመሰገነ ይሁን። ኢሳይያስ 44 ቁጥር 2 ላይ ደግሞ ይላል፣ በተጠማ ላይ ውሃን በደረቀ መሬት ላይ ፈሳሾችን አፈሳለሁ፣ መንፈሴን በዚህ ላይ በረከቴንም በልጆች ላይ አፈሳለሁ ይላል። ወገኖቼ በልጆቻችን ላይ በረከት፣ የእውቀት በረከት፣ የጤና በረከት፣ የሰላም በረከት፣ የአንድነት በረከት፣ የእግዚአብሔር ቃል በኃይል የመሞላት በረከት። በቃ በረከት እየቆጠርን መኖር ነው። ባለፈው ዓመት ብር እየቆጠርን ኖርን፣ በረከት መቁጠር ትተን። በጣም ምድረ በዳ ነበረ፣ ስቃይ ነበረ፣ በብዙ ችግር ነበረ፣ በብዙ ነገር ነው ያለፍነው። አሁን ግን ወገኖቼ እሱን ረሳ ነው። የእግዚአብሔር ቃል እንደሚነግረን ከሆነ በምድረ በዳችን ላይ እግዚአብሔር ምን አደረገ? በመሬቱ ላይ በደረቀው ሕይወታችን ላይ ፈሳሾችን አፈሳለሁ አለ። መንፈሴን በዚህ ላይ አለ በረከቴንም በልጆቻችሁ ላይ ያፈሳለሁ አለ። ክብር ለእግዚአብሔር ይሁን። በየቤተ ክርስቲያናችሁ ላይ እግዚአብሔር በረከቱን ያፈሳል። በየቤተ ክርስቲያናችሁ ላይ እግዚአብሔር የደረቀን ነገር አስወግዶ እርጥብ ነገር አምጥቷል። መንፈሳዊ ነገር አምጥቷል። ይሄን ስል ግን ችግሮች አይመጡም አይደለም። ተግዳሮቶች አይኖሩም አይደለም። ፈተና አይመጣም አይደለም። ህመም አይኖርም አይደለም። ምክንያቱም የተረገመ ፕላኔት ላይ ነው ያለነው። ግጭት አይኖርም እያልኩ አይደለም። ሊመጣ ይችላል። ግን እንደ 2016 ወይ ደግሞ እንደ ባለፈው አይነት አመለካከት አይደለም ማሳለፍ ያለብን። ንስሐ ገብተናል፣ ታጥበናል፣ እግዚአብሔር ይቅር ብሎናል። በቃ የእምነት ሰው ያድጋል ያድጋል። ከትናንትናው ዛሬ እየተሻሻለ እያደገ እያደገ ይሄዳል። በመጨረሻ ላይ ሁለመናውን ለእግዚአብሔር ያስረክባል፣ ይሞታል። በቃ ጳውሎስ እንዳለው እኔ በክርስቶስ ኢየሱስ ተሰቅያለሁ አለ። አሁን እኔ አልኖርም አለ። ስለ እኔ የሚኖረው አለ በውስጤ ባለው የእግዚአብሔር ልጅ ኢየሱስ ክርስቶስ ነው አለ። እኔ ሞቻለሁ አለ። ምንም የማውቀው ነገር ስለ ስጋ ሞቷል። ስለ ስጋ አይሰማም። ስለ ምድራዊ ጥቅም አይሰማም። ሞቷል። እሱ ህይወቱ ስለ መንፈሳዊ ነገር ነው። እዚህ ምድር ላይ ሆኖ ሰማይ ነው የሚያስበው፣ ፍቅር ነው የሚያስበው፣ ቅድስና ነው የሚያስበው፣ ነፍሳት ላይ ነው የሚያስበው። ቤተክርስቲያንን መትከል እንጂ መርገምን መትከል አይደለም። በቃ ይሄን ነው የሚያስበው። ሌሎችን ለማዳን ነው። በቃ ህይወቱን እንዳለ ለእግዚአብሔር ሰጥቷል። እንደውም በነፍሴ ጉዳይ የሚመጣ አለ ሞት ቢመጣ ምን ቢመጣ ምንም አይመስለኝም አለ። እንደውም ለእኔ ጥቅሜ ነው አለ፣ ክብሬ ነው አለ። ብኖርም ብሞትም ጥቅሜና ክብሬ ነው አለ። በቃ የኔ ክብር ክርስቶስ ነው አለ። የኔ ታሪክ ክርስቶስ ነው አለ። አሁን እንግዲህ በዚህ ጊዜ መንፈሴ በውስጣችሁ አኖራለሁ ሲል የደረቀ ማንነታችንን ያልቆጠርነውን በረከት አሁን እግዚአብሔር ያስቆጥረናል። አሁን አመለካከታችን በመንፈስ ተሞልቷል ማለት ነው። አሁን እንግዲህ የሶስቱ መልአክ መልእክትን በጣም በሚያስገርም ሁኔታ ያልሰራንበትን በቁጭት በጣም በሚያስገርም ሁኔታ ይሄ መንፈስ ውስጣችን ሲገባ እንወጣለን፣ እንሰራለን። የተበዘበዘው ነገሮቻችን በሙሉ እግዚአብሔር መልሶ ያስረክበናል። በድንቅ እናመልካለን። ታላላቅ ስራዎችን እግዚአብሔር ያሰራናል። ምክንያቱም ቃሉ ተናግሯላ። እግዚአብሔር ደግሞ በቃሉ ምንድን ነው? ታማኝ ነው። በተጠማ ላይ ውሃን፣ በደረቀ መሬት ላይ ፈሳሾችን ያፈሳል። መንፈሱን በእኛ ላይ በረከቱን አያችሁ፣ በረከቱን ደግሞ በልጆቻችን ላይ ያፈሳል። ስለዚህ እግዚአብሔር በሆድ ፍሬ በዚህ ዓመት የሚባርካችሁ አላችሁ። እግዚአብሔር በትዳር የሚባርካችሁ አላችሁ። እግዚአብሔር በስራ የሚባርካችሁ አላችሁ። እግዚአብሔር በጤና የሚባርካችሁ አላችሁ። አላውቅም፣ ስራው ከአይምሮዬ በላይ ነው። በጣም በብዙ በረከት በዚህ ዓመት ታልፋላችሁ። ተስፋ የቆረጣችሁ ሁሉ እሱን እንዳታስቡ፣ እሱ ያለፈ ነገር ነው። እነዚህ ያልኳችሁን በረከቶች በሙሉ ለመቁጠር ከተዘጋጃችሁ ያለፈውን ነገር መርሳት ግድ ነው። ስድስተኛው እግዚአብሔር ለሕዝቤ አዲስ ነገር ብሎ የተናገረው ምንድን ነው? በትእዛዜ አስኬዳቸዋለሁ። ምንድን ነው ትእዛዙ? ዮሐንስ ወንጌል ምዕራፍ 13 ቁጥር 34 ላይ እርስ በርሳችሁ ትዋደዱ ዘንድ እኔ እንደወደድኳችሁ እናንተም ደግሞ እርስ በርሳችሁ ትዋደዱ ዘንድ ይህ አዲስ ትእዛዝ እሰጣችኋለሁ። ይሄ ዓመት ጥላቻ ማንሰማበት፣ ይሄ ዓመት ፍቅር ገኖ የሚታይበት፣ ይሄ ዓመት የእግዚአብሔርን የፍቅር ትእዛዝ የምናውጅበት፣ የምንኖርበት፣ የምንለብሰው ትእዛዝ ይሁንልን ወገኖች። እርስ በርሳችን እንዲህ ስትዋደዱ ደቀ መዛሙርቴ መሆናችሁን ማንም ያያል ነው የሚለው። ያ እንዲፈጸም ነው የእግዚአብሔር ዓላማው። አሁን አዲስ ነገር ለሕዝቤ እሰጣለሁ ያለው አንዱ እግዚአብሔር አዲስ ነገር ይሄ ነው። አንደኛ ዮሐንስ ምዕራፍ 2 ቁጥር 8 ላይ ምን ይላል? ዳግመኛ አዲስ ትእዛዝን እጽፍላችኋለሁ፣ ይህም ነገር በእርሱ በእናንተም እውነተኛ ነው። እግዚአብሔር አዲስ ነገር ይናገራል፣ ይጽፋል።
በአእምሯችን ይጽፋል፣ በልባችን ይጽፋል፣ በቃሉ ይናገራል። በተፈጥሮ በብዙ ነገር እግዚአብሔር በተለያየ ነገር ወደ አእምሯችን የሚጽፋቸው ነገሮች አሉ። እነዚህ ነገሮች ምንድን ናቸው? ጨለማው ያልፋል፣ በሱም ውስጥ በእኛም ውስጥ እውነት ነው። ጨለማው ያልፋል፣ እውነተኛው ብርሃን አሁን ይበራል። አሁን ለብዙ ዓመት ወይም ደግሞ ቢያንስ በቅርባችን ለአንድ ዓመት ያህል በብዙ ነገር ጨለማ ሆኖባችሁ ያሳለፋችሁ ያሳለፍን፣ የጥላቻ ነገር ሆኖ ያሳለፍነው፣ መጠላላታችንን ያሳለፍነው፣ ቂመኝነታችን እነኚህ በሙሉ አልፈዋል። መጠላላት አልፏል። ቂመኝነት አልፏል። እውነተኛ ፍቅር አሁን ይበራል። እውነተኛ ሰላም አሁን ይበራል። እውነተኛ ወዳጅነት አሁን ይበራል። እውነተኛ መደጋገፍ አሁን ይበራል። ለምን? የእግዚአብሔር ቃል ተናግሯል። አዲስ ትእዛዝን እጽፍላችኋለሁ፣ ይህም ነገር በእርሱ በእናንተም እውነተኛ ነው። ጨለማው ያልፋል። ትናንትና ጨለማ፣ ትናንትና በጣም ብዙ የጎዱን ነገሮች፣ ዛሬ ግን እውነተኛ ብርሃን አሁን አሁን አያችሁ አሁን። ስለዚህ የተወደዳችሁ ወገኖች እግዚአብሔር ከዛሬ ጀምሮ እስከ መጨረሻው ድረስ ለኛ ለሁላችንም ያዘጋጀው እነዚህ ነገሮች ናቸው። ሚልኪያስ ምዕራፍ 4 ላይ ደግሞ የሚናገር ሐሳብ አለ። ሚልኪያስ ምዕራፍ 4 ይህን ጥቅስ ከማየቴ በፊት ሰባተኛውን እናይና ወደ ማጠቃለሉ እንመጣለን። የመጨረሻ ወይም ሰባተኛው እግዚአብሔር ለሕዝቡ ያዘጋጀው አዲስ ነገር ምንድነው? ፍርዴን ትጠብቃላችሁ። ሕዝቅኤል 11:19 ላይ ምን ይላል? ፍርዴን ይጠብቁ ዘንድ አንድ ልብ እሰጣቸዋለሁ። የእግዚአብሔር ፍርድ በምድር ላይ የሚታዩ ነገሮች ሁሉ እናውቃለን። አሁን ግን እግዚአብሔር ለእኛ የእሱን ፍርድ እንጠብቃለን። በቃ እናስጠብቃለንም እንጠብቃለን። ፍርዱ፣ ሚዛኑ በቤተ ክርስቲያናችን አድሎ፣ በየአንዳንዱ ቤተሰብ አድሎ፣ እንዲህ አይነት ነገር ይቀርና ፍርዴን ትጠብቃላችሁ። በፍርዴ ትገባላችሁ፣ ትወጣላችሁ። ፍርዴ ደግሞ ቅን ነው። ፍርዴ ትክክል ነው፣ ሰላማዊ ነው፣ እኛን ወደ ፈውስ የሚያመጣ ነው። ሁሉም በእግዚአብሔር ቤት እኩል ነው። የእግዚአብሔር ፍርድን የምንጠብቅ ሰዎች እንሆናለን ማለት ነው። እና በዚህ ላይ እንግዲህ ስንመለከት እግዚአብሔር ታሪካችንን ይቀይር ወይም ቀይሮ አስቀምጦናል ማለት ነው። እና እግዚአብሔር የተመሰገነ ይሁን። ሚልኪያስ ምዕራፍ 4 ላይ ያለውን ሐሳብ ከዚህ ሐሳብ ጋር ላካፍላችሁ ፈልጋለሁ። እነሆ እንደ ምድጃ እሳት የሚነድ ቀን ይመጣል። ትዕቢተኞችና ኃጢአትን የሚሰሩ ሁሉ ገለባ ይሆናሉ። የሚመጣውም ቀን ያቃጥላቸዋል፣ ስርና ቅርንጫፍም አይተውላቸውም ይላል የሰራዊት ጌታ እግዚአብሔር። ነገር ግን ስሜን ለምትፈሩ ለእናንተ የጽድቅ ፀሐይ ትወጣለች፣ ፈውስም በክንፎቿ ውስጥ ይሆናል። እናንተም ትወጣላችሁ፣ እንደ ሰባ አንበሳም ትፈነጫላችሁ። በምሰራበት ቀን በደለኞች ከእግራችሁ ጫማ በታች አመድ ይሆናሉ፣ እናንተ ትረግጣላችሁ ይላል የሰራዊት ጌታ እግዚአብሔር። ይሄ ለእኔና ለእናንተ እግዚአብሔር በዚህ ዓመት ይሄንን የተባረከ የጽድቅ ፀሐይ ነው የሚሰጠን። በቃ ወገኖቼ ያለቀስንበት ይቀርና የእግዚአብሔር ክብር የሚገለጽበት ጊዜ ነው የሚሆነው። ያን እንድታስቡ ፈልጋለሁ። አሁን ከዚህ በኋላ በለቅሶ አይደለም የምንቀጥለው። ከዚህ በኋላ በእግዚአብሔር መንፈስ ተሞልተን ነው የምንኖረው ማለት ነው። የጽድቅ ፀሐይ፣ የፍቅር ፀሐይ፣ የሰላም ፀሐይ በ2017 ላይ ባለትዳሮች በጣም የተሳካ ግልጸኝነት፣ እግዚአብሔር የሚከብርበት ቆንጆ የፍቅር ግንኙነት፣ ከልጆቻችሁ ጋር ያላችሁ ግንኙነት በጣም ጤናማ ዓመት እግዚአብሔር ይሄን የቤተሰብ የፍቅር ፀሐይ፣ በቤተክርስቲያን ውስጥ ካሉት ወገኖቻችን ጋር ደግሞ የፍቅር ፀሐይ፣ የሰላም ፀሐይ፣ እግዚአብሔር በሕይወታችን ከፍ የሚልበት ፀሐይ። Review and Herald ከሚለው መጽሔት ላይ እንዲህ ይላል፣ የሚያስፈልገን ነገር ቢኖር የመንፈስ ቅዱስ ጥምቀት ነው። ያለዚህ ልምምድ ግን ደቀ መዛሙርት ከጌታ ስቅለት በኋላ ዝግጁ እንዳልነበሩ ሁሉ እኛም ለመውጣት ዝግጁ አንሆንም። ስለዚህ ይሄንን ለመቀበል የመንፈስ ቅዱስ ጥምቀት መጠመቅ ያስፈልገናል። እግዚአብሔር መንፈሱን ሰጥቶናል። ወገኖቼ ተቀበሉት። ይህም መንፈስ የራሳችሁ አድርጉት። የእግዚአብሔር መንፈስ ሲቆጣጠረን፣ እግዚአብሔር መንፈሱ በእኛ ላይ ሲሆን፣ እነዚህ ሰባቱ ነገሮች በሕይወታችን ሲገቡ የሚደንቅ ለውጥ ይመጣል። በጌታ የተተከሉ ሕያዋን የሚያድጉና ፍሬ የሚያፈሩ ዛፎች መሆን ይችሉ ዘንድ የመንፈስ ቅዱስን ጥምቀት አስፈላጊነትን በተመለከተ የቤተ ክርስቲያን አባላት ሕይወት የተቀደሰ ሊሆን እንደሚገባ በሁሉም አእምሮ የታተመ ይሁን። ሰባቱ እግዚአብሔር ያዘጋጀላችሁ ለእናንተ ለእኔ እነዚህ የተስፋ ቃላቶች የታተሙ ይሁኑ። በምን? በአእምሯችን። በመጨረሻ የእግዚአብሔር መንፈስ እኛን ደግሞ ሲቆጣጠር፣ የእግዚአብሔር መንፈስ ልብን ሲቆጣጠር ልብን ይለውጣል። በኃጢአት የተበከሉ አስተሳሰቦች ይወገዳሉ። አሜን፣ ተወግደዋል። ክፉ ተግባራት ይተዋሉ። ፍቅር፣ ትህትና፣ ሰላም የንዴት የቅናትና የግጭትን ስፍራ ይይዛሉ። እግዚአብሔር የተባረከ ይሁን። ሰምታችሁኛል? ፍቅር፣ ትህትና፣ ሰላም የንዴትን፣ የቅናትን፣ የግጭትን ስፍራ ይይዛሉ። እንግዲህ ሰላም፣ ትህትና፣ ፍቅር እግዚአብሔር በ2017 ላይ ሰጥቶናል። ይሄንን ይዘን እንጓዛለን ማለት ነው። ደስታ የሐዘንን ቦታ ይተካል። ስንት ጊዜ አዘናችሁ በልጆቻችሁ? ስንት ጊዜ ቆዘማችሁ? ስንት ጊዜ ነው የተሰቃያችሁት? በብዙ መከራ ስንት ጊዜ አልፋችኋል? 2017 ላይ ግን የምነግራችሁ ነገር ምንድን ነው የሚለው? የዘመናት ምኞት መጽሐፍ ገጽ 173 ላይ ምንድን ነው የሚለው? ደስታ የሐዘንን ቦታ ይተካል። 2017 ላይ ይሄ ለእናንተ የጽድቅ ፀሐይ ይሆንላችኋል። የፊት ገጽታችሁ የሰማይ ብርሃንን ያንጸባርቃሉ። ሕይወታችሁ በሙሉ የሰማይን ማንነት ያንጸባርቃሉ። እንግዲህ ወገኖች እግዚአብሔር ትልቅ መልካም ነገር በዚህ ዓመት አዘጋጅቶልናል። በዚህ ውስጥ ገብተን ይህን በረከት እንድናጣጥመው፣ ለልጆቻችንም share እንድናደርግ፣ ለወገኖቻችን እንድናካፍል፣ ምነካው ሰዎች እስኪሉን ሰዎች ይደነቁ። ወገኖቼ እጃቸውን ባፋቸው ጭነው ይደነቁ። ይሄ ሰው ሰነፍ ነበር፣ ይሄ ሰው ችግር ያለበት ነበር፣ ይሄ እቺ ሰው እንዲህ ነበረች፣ አሁን ግን የለም። ምክንያቱም እግዚአብሔር ለእኔና ለእናንተ ያዘጋጀው የተስፋ ቃላት የተለየ ነው። እሱን በእምነት ተቀብለን መኖር ነው። 2017 የስኬት፣ የሰላም፣ የድል፣ የፍቅር፣ የትህትና፣ ክርስቶስ ኢየሱስን ለዓለም የምናስተዋውቅበት፣ ክርስቶስን በናፍቆት በትጋት በጸሎት የምንጠብቅበት ዓመት ይሁንልን። እግዚአብሔር ይባርካችሁ። እጸልያለሁ። የሰማይ አምላክ ቅዱስ እግዚአብሔር እንኳን አይደለም ዓመት ሙሉ አንድ ቀን ማለፍ እንኳን አንተ ካልፈቀድክ አይሆንም። አንተ ካልረዳህን አይሆንም። ጌታ እግዚአብሔር ሆይ አንተ ግን አንድ ቀን አይደለም፣ አንድ ወር አይደለም፣ አንድ ዓመት ሙሉ እግዚአብሔር ሆይ ጸጋህ በእኛ ላይ በዛ። ስንበድልህ ስናሳዝንህ ይቅርታህ ከበደላችን ጸጋህ ከጥፋታችን በላይ በዝቶ ሰው አድርጎን ለዚህ ክብር አበቃህን። ዓመቱን አለፍ ነው። እግዚአብሔር ሆይ የዚህ የ2017 የመጀመሪያው ቀን ላይ ጌታ እግዚአብሔር ሆይ ለሕዝብህ የተስፋ ቃል ስለገባህ የገባኸውን ቃል ደግሞ ስለገለጽክልን በጌታ በኢየሱስ ስም ክብር ላንተ ይሁን። አቤቱ የዘላለም አምላክ እንግዲህ አቅም ስጠን፣ ጉልበት ስጠን። ይሄን የገባሃልን መልካም ነገሮች ጌታ ሆይ በተግባር ማሳየት እንድንችል አንተ በጸጋህ እርዳን። ለወገኖቼ ደግሞ ጸልያለሁ። ጌታ ሆይ ውሻ ወደ ትፋቱ እንደሚመለስ ወደዛ እንዳይመለሱ እኔም እንዳልመለስ እግዚአብሔር ሆይ በእምነት ወደፊት መሻገር እንድንችል፣ ያየህልንን እያየን መጓዝ እንድንችል እግዚአብሔር ሆይ የሰጠህን ነገር እውነትም አሁን ይበቅላል ብለሃል። እግዚአብሔር በሕይወታችን ይሄ ነገር እየበቀለ እያየ ነው፣ እኛም እያጣጣም ነው። በምድረ በዳ ውስጥ ሆነን እግዚአብሔር ሆይ ወንዝ እንዴት እንደምታፈልቅ እግዚአብሔር አምላክ ሰላም፣ ደስታ እንዴት እንደምታመጣ በእምነት ተቀብለን እያየን መጓዝ እንድንችል በጸጋህ እርዳን። ይህን ማድረግ ስለምትችል አመሰግንሃለሁ። በቤታቸው ሆነው የሚሰሙ ልጆችህን እግዚአብሔር ሆይ ባርካቸው። ለልጆቻቸው ይህ ዓመት የፍቅር ዓመት፣ ለልጆቻቸው የጥንካሬ የትጋት ዓመት፣ እግዚአብሔር ሆይ የጤንነት ዓመት፣ የሰላም ዓመት፣ የሚሰርተው የሚያገኙበት ዓመት፣ የበለጠ ደግሞ አንተን ከፍ የሚያደርጉበት ዓመት እንዲሆን እለምንሃለሁ። ይህን ስለምታደርግ አመሰግንሃለሁ። ክብር ላንተ ይሁን፣ አምልኮ ላንተ ይሁን፣ ስግደት ላንተ ይሁን፣ ውዳሴ ላንተ ይሁን። ለመንኩህ በአንድ ልጅህ በጌታ በኢየሱስ ክርስቶስ ስም አሜን። ጌታ ይባርካችሁ።
መልካም አዲስ ዓመት ይሁንልን፣ የጌታ አብሮነት አይለየን። አዲስ ዓመት፣ አዲስ ዘመን፣ የለውጥ ዓመት፣ የመጎብኘት። አዲስ ዓመት፣ አዲስ ዘመን፣ የለውጥ ዓመት፣ የመጎብኘት።